ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
المهم ለረመዳን የሚደረግ ዝግጅት የመጀመሪያው ዝግጅታችን ሊሆን የሚገባው እንደነዚህ አይነት የላቁ ጊዜዎች፣ የተከበሩ መውሲሞች፣ ሰዓቶች፣ ወራቶች፣ አመታት በሚመጡበት ጊዜ፣ ለምሳሌ ሐጅ በሚመጣበት ጊዜ፣ ረመዳን በሚመጣበት ጊዜ፣ ዓሽሩ ዙልሒጃ በሚመጣበት ጊዜ፣ ሙሐረም إلى آخره፣ እነዚህ በሚመጡበት ጊዜ ሊደረጉ የሚገቡ የተወሰኑ ዝግጅቶች አሉ። وعلى رأسهم التوبة إلى الله عز وجل፣ ወደ አላሁ ስብሓነሁ ወተዓላ ፍጹም መመለስና ተውበት ማድረግ ነው። ስለዚህ መጀመሪያ ትኩረት የማደርገው በተውበት ጉዳይ ላይ ነው። ምክንያቱም ዋናው እሱ ነውና ሰዎች ተውበት በሚያደርጉበት ጊዜ عودتهم إلى الله عز وجل والتوبة إليه سبحانه፣ ወደ አላሁ ስብሓነሁ ወተዓላ የሚያደርጉት የመመለስ፣ ወደ እሱ ይቅርታ የመጠየቅ ተውበት የማድረጋቸው ስራቸውን ያማረ የሰመረ ያደርገዋል። التوبة كما تعلمون፣ ሁላችንም እንደምናውቀው ተውበት የሚባለው ነገር እንትናችን ነው የሚያጥበው፣ ውስጣችንን ነው የሚያጥበው። ሰዎች በላይ ገጽታቸው ትኩረት ያደርጋሉ ብዙ ጊዜ። አላሁ ስብሓነሁ ወተዓላ ግን ውስጣዊ ገጽታችን ላይ ትኩረት ያደርጋልና ውስጣችንም ላያችንም እንዲነጻ ስለሚፈልግ إن الله يحب التوابين ويحب المتطهرين ይላል። አላህ ወደ እኔ የሚመለሱትን እወዳቸዋለሁ ወይም ይወዳቸዋል አለ። بمعنى ውስጣቸውን በተውበት የሚያጥቡ፣ ተውበት የሚያደርጉ፣ እስትግፋር የሚያደርጉ፣ አጠፋን አከፋን እያሉ የሚመለሱትን ሰዎች ወዳቸዋለሁኝ አለና ويحب المتطهرين አለ። እላይ አካላቸውንም የሚጸዱትንም ጭምር ወዳቸዋለሁ። إذن እስልምና ሃይማኖት ንጽህና ላይ ትኩረት ሲያደርግ ንጽህናው ውስጣዊም አካላዊም ነው። بمعنى طهارة حسية وطهارة معنوية ይላሉ ዑለማዎቹ። አካላዊ መንፈሳዊ የሆነ ንጽህና፣ አካላዊ የሆነ ንጽህና። መንፈሳዊ የሆነ ንጽህና የምንለው وهي التوبة፣ ወደ አላሁ ስብሓነሁ ወተዓላ ተውበት አድርጎ መመለስ ነው። فلذلك አላሁ ስብሓነሁ ወተዓላ ቁርአን ውስጥ በተለያየ ቦታ ላይ يقول رب العزة والجلال يا أيها الذين آمنوا ብሎ ጠራን። እናንተ ያመናችሁ ሰዎች ወይ፣ ይሄ የክብር አጠራር ነው፣ የማዕረግ አጠራር ነው። እናንተ ሰዎች ወይ አይደለም ያለው፣ يا أيها الذين آمنوا በእኔ ዋሕዳንያ፣ በእኔ አላህነት፣ በእኔ ሰጭነት ከልካይነት፣ በእኔ ብቸኝነት፣ በእኔ በስሞቼ በባህሪያቶቼ ሁላ ያመናችኋልና በማዕረግ ስሙ ጠራ፣ በማዕረግ ስማችን ጠራ። يا أيها الذين آمنوا ካለ በኋላ توبوا إلى الله ወደ እኔ መመለስን ተመለሱ ካለ በኋላ መመለሳችን ደግሞ ዝም ብሎ ይሄ በዘልማድ በለመድነው የመመለስ አመላለስ يعني አስተግፊሩላህ የምትለዋን የቃል ተውበት እንዳይሆንብን ዘንዳ قال سبحانه وتوبوا إلى الله توبة نصوحا አለ። የምትመለሱት አመላለሳችሁ ተውባችሁ ነሱሕ መሆን መቻል አለበት አለ። التوبة النصوحة كما عرفها العلماء التوبة الذي تنصح صاحبها يعني التائب፣ ተውበት ያደረገውን ሰውዬ ራሱን የምትመክረው የሆነች ያንን ተውበት ያንን ይቅርታ ጠይቆ ወደ አላህ ወድቆ ተዋድቆ ይቅርታ ጠይቆ ከተመለሰ በኋላ እንደገና ለዛ ጥፋቱ ለመመለስ በሚያስብበት ጊዜ ما لك ألم تكن تبت قبل፣ መጀመሪያ ተውበት አድርገህ አልነበር እንዴ? ወደ አላህ አጠፋው አከፋው ብለህ ይቅርታ ጠይቀህ ተመልሰህ አልነበር እንዴ? ምን ነካህና ነው እንደ ተመልሰህ ደግሞ ወደ ነበርክበት ወደ ወንጀል የምትዘፈቀው በማለት ምክር የምትለግሰው የሆነች ተውበት ማለት እሷ እቺ ትክክለኛው አላህ የሚፈልጋት ተውበት ማለት እሷ ናት። እኽዋኒ፣ በደንብ ልናውቅ የሚገባው አላሁ ጀለ ወዐዝ እኛን ሲፈጥረን ሁለት አይነት ማንነት እንዲኖረን አድርጎ ነው የፈጠረው። መለኮታዊ ማንነት አለን፣ መለኮታዊ መንፈስ አለን። ሌላ ደግሞ ሰይጣናዊ የሆነ ወይም ሰብአዊ የምንለው መንፈስ አለን። ወህወ መለኮታዊ የምንለው መንፈሳችን ወደ መስጂድ፣ ወደ ዒባዳ፣ ወደ ኸይር በጥቅሉ የሚመራን ሲሆን ሰይጣናዊ የሚባለው መንፈሳችን ደግሞ ወደ ጥፋት፣ ወደ ወንጀል የሚመራንና ወደዛ የሚገፋፋን ነው። አላሁ ስብሓነሁ ወተዓላ ሁለቱም ባህሪያቶችን ከሰጠን በኋላ ሁለት ዓለሞችን ደግሞ አዘጋጀ። ሁለት ዓለሞች ቢማዕና ዓለሙል ጀና ወዓለም ናር በመባል የሚታወቅ የጀነት ዓለምና የቅጣት ዓለም የጀሃነም ዓለም አዘጋጀ። ውጤት ሊሆን ዘንዳ የክፍያ ዓለም ሊሆን ዘንዳ ያንን አዘጋጀ። የሱን ባህሪ ደግሞ ሁለቱንም አደረገው አላሁ Subhanahu Wa Ta'ala። እንተቢሁ አላሁ Subhanahu Wa Ta'ala ገፉሩን አለል ሙቃቢል ገፉር ከሚለው ሙቃቢል ደግሞ ቀሃር ነው። አላህ ለኛ ሁለት አይነት ባህሪ ሰጠን፣ ሁለት ዓለም አዘጋጀ። ለባህሪያችን የሚመጥንና ለማንነታችን የሚመጥን ሁለት አይነት ባህሪ እንዲኖረው ደግሞ አደረገ ራሱ። ማለት መለኮታዊ መንፈሳችን ወደ አላህ ሲያጠጋጋን አላሁ Subhanahu Wa Ta'ala እጥፍ ደርብ አድርጎ ሊከፍረን ራሱን ምን አደረገ? የቸሮች ሁሉ ቸር አደረገ ራሱ። ሴጣናዊ መንፈሳችን ደግሞ ወደ መጥፎ ነገር ሲገፋፋን ይቅርታ ጠይቀን ወደሱ የማንመለስ የሆነ እንደሆንን ደግሞ የጨካኞች ሁላ ጨካኝ አደረገ ራሱን አላሁ Subhanahu Wa Ta'ala። ስለዚህ አላሁ Subhanahu Wa Ta'ala ገፉሩን ወዐላ ነፍሲ الوقت فهو ቀሃሩን። አላህ በጣም መሃሪ ነው፣ ይቅር ባይ ነው፣ አዛኝ ነው ለባሪያዎቹ። በተመሳሳይ ደግሞ ልክ እንደዛው እንደ እዝነቱ ልክ ደግሞ ቅጣቱም እንደዛው የበረታ ነው። እጅግ ጨካኝ ነው አላሁ Subhanahu Wa Ta'ala። ገፉሩን ረሒሙን ተዋቡን ጀዋዱን ከሪሙን ሊመን ታበ ወዓደ ወስተግፈረ ወአመነ ቢላሂ ዐዘ ወጀል ወሁወ ቀሃሩን ሸዲዱን ሙንተቂሙን ሊመን ዐሳሁ ወከፈረ ወስተመረ ዐላ ኩፍሪሂ ወዕስያኒሂ። አላሁ Subhanahu Wa Ta'ala ይቅርታ ጠይቀው ለሚመለሱ፣ ተውበት ለሚያደርጉ፣ መልካም ስራ ለመስራት ለሚፍጨረጨሩ ሰዎች እጅግ በጣም አዛኝ ነው፣ እጅግ በጣም ሩህሩህ ነው። በተቃራኒው ደግሞ ክህደትንና ጥፋትን ወንጀልንና ኃጢአተኝነትን ለሚመርጡ ያ ብቻ ስለሆነው ስራቸው ያ ብቻ ለሆኑት ደግሞ እጅግ በጣም ቀሃርና መሰል የሌለው ጨካኝ ነው አላሁ Subhanahu Wa Ta'ala። فلذلك الله رب العزة والجلال كما قلت لكم ሁለት አይነት ባህሪ ከሰጠን በኋላ ለራሱ ሁለት አይነት ባህሪ ካደረገ በኋላ የትኛውም ሰው ወንጀል የሰራ እንደሆነ ያ ወንጀሉ ይብዛም ይነስም ወደ አላህ አጠፋው አከፋው ብሎ ከተመለሰ ሊቀበለው ራሱን ዝግጁ አድርጓል። فلذلك قال سبحانه قل يا عبادي الذين أسرفوا لا تقنطوا من رحمة الله አለ። ብለህ በላቸው ለነዛ ለባሪያዎቼ ድንበር ለጣሱቱ ባሪያዎቼ ብለህ በላቸው የምትቆርጡ መሆን የለባችሁም ብለህ በላቸው አለ አላሁ Subhanahu Wa Ta'ala። ከሱ እዝነት ተስፋ የሚቆርጡ ሰዎች ሁሙል ካፊሩን ወሁሙል ሙናፊቁን ወሁሙል ፋሲቁን። ከአላህ እዝነት ተስፋ የሚቆርጡ አላህ ከምህረቱ ቅጣቱ ይበረታል፣ እኔን አይምረኝም ይቀጣኛል የሚል እሳቤ ያላቸው ሰዎች ክህደቶች ናቸው። ኢላ القوم الضالون አለ አላሁ Subhanahu። ከኔ ተስፋ ከኔ እዝነት ከኔ ረሕመት ተስፋ የሚቆርጥ ማንም የለም የጠመሙ ህዝቦች ካልሆኑ በስተቀር ይላል አላሁ Subhanahu Wa Ta'ala። ኢዘን አላህ ሊምረን ይህን ያህል ዝግጁ ከሆነ እኔና እናንተ ምህረቱን ለመጠየቅ ምን ያህል ዝግጁ ነን ነው ጥያቄው። መግቢያ ያደረኩት ይሄንን ነው። ለምን ካላችሁ ሰው ሆኖ እንደ ሰው ጥፋት የማያገኘው ማንም የለም። እኔ ፍጹም ነኝ፣ ቅዱስ ነኝ፣ በፍጹም ወንጀል የሚባል ነገር እኔ ጋር የለም ብሎ ሊል የሚችል ላ አሐድ ማንም የለም እዚች ዓለም ላይ። ሁሉም የሰው ልጅ ወንጀለኛ ነው፣ አጥፊ ነው፣ አክፊ ነው። لماذا؟ لأن النبي صلى الله عليه وسلم قال كل ابن آدم خطاء አሉ። ሁሉም የሰው ልጅ ኸጣ ነው አሉ። ኸጣ እያለ ሙኽቲ አይደለም፣ ኸጣ አሉ። ያኒ ከሲሩ الخطأ ነው፣ ጥፋቱ ስህተቱ የበዛ ነው። የሰው ልጅ እንደዚህ ነው የተፈጠርነው። قوم يذنبون ويستغفرون الله شوف فيغفر الله لهم። እንደ ወንጀል የማትሰሩ ብትሆኑ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ፍጹም ቅዱሳኖች ብትሆኑ ሁላችሁም መላእክቶች ብትሆኑ ኖሮ ለዘሀበ አላሁ ቢኩም እናንተን ባስወገዳችሁ ነበር፣ አታስፈልጉም ነበር ብሎ ባስወገዳችሁ ነበር አሉ። ከዚያም ወንጀል የሚሰሩ ይቅርታ የሚጠይቁ ይቅር የሚላቸውን በቦታችሁ በፈጠረ ነበር፣ በተካ ነበር ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምን ካላችሁ ኢኽዋኒ፣ ወሚን አስማኢላሂ አልሑስና፣ ከአላሁ ስብሓነሁ ወተዓላ ስሞችና ባህሪያቶች ውስጥ አንዱ ገፉር ነው። ከስሞቹና ከባህሪያቶች ውስጥ አንዱ ረሒም ነው። ከስሞቹና ከባህሪያቶች ውስጥ አንዱ ተዋብ ነው። እያችሁ ጀዋድ ነው፣ ከሪም ነው፣ ረኡፍ ነው፣ ለጢፍ ነው። አላህ እንደነዚህ አይነት ስሞቹ፣ okay፣ እነዚህ አይነት ስሞቹ ባህሪያቶቹ በሙሉ ስራ ሊኖራቸው የሚገባው፣ ተግባር ሊኖራቸው የሚገባው የሚማር ካለ ነው፣ የሚታዘንለት ካለ ነው፣ ይቅር የሚባል ካለ ነው፣ ሩህሩህ የሚሆንለት አካል ካለ ነው። ያ ሊሆን የሚገባው ደግሞ ጎበዝ እኛ ያጠፋን እንደሆነ ነው። ያላጠፋን እንደሆነ ማንን ይምርበታል አላህ? ያላጠፋን እንደሆነ ለማን ያዝንበታል አላህ? ያላጠፋን እንደሆነ ተዋብ መመለስ፣ ለተመለሱቱ መመለስ የሚለው ባህሪው ስራ አይኖረውም ነበር አላሁ ስብሓነሁ ወተዓላ። ፈሊዛሊክ አላሁ ጀለ ወዐዝ ስሞቹና ባህሪያቶቹ ስራ እንዳያጡ ዘንዳ እኔንና እናንተን አንዳንዴ ወንጀል የምንሰራ ሌላ ጊዜ ደግሞ ይቅርታ ጠይቀን የምንመለስና የምንጸጸት እንድንሆን አደረገን አላሁ ስብሓነሁ። ኢዘን هذه حكمة ربانية የአላሁ ስብሓነሁ ወተዓላ ፍጹም ጥበብ የተሞላበት ተግባሩ ነው። እኔንና እናንተን በዚህ ማንነት የፈጠረን። ኢኽዋኒ፣ ምንድነው ማለት የፈለኩት መሰላችሁ? አላህ ለሕክማው አንዳንዴ ወንጀል የምንሰራ ሌላ ጊዜ ደግሞ ተጸጽተን የምናዝንና የምንመለስ አድርጎ ሲፈጥረን ስሞቹና ባህሪያቶቹ ተግባር እንዲያገኙ ዘንዳ ስለሆነ ወንጀል መስራታችን ሳይሆን ሊገርመን የሚገባው፣ ማጥፋታችን ሳይሆን ሊገርመን የሚገባው፣ እንግዳውሳ በዚያ ወንጀል ላይ መቀጠላችንና ይቅርታ ጠይቀን አለመመለሳችን ነው ሽርካሽነቱ። ጥፋቱ እዛ ጋር ነው። ጥፋት ማጥፋቱ ወንጀል መስራቱ ሰውነት ነው። በዚህ መልኩ ነው የተሰራ ነው። እኛ ያለ ወንጀል ልንኖር በፍጹም አንችል። የወንጀላችን መጠን የኃጢአታችን መጠን በደረጃ ከፍና ዝቅ ሊሉ ይችላል። አንዱ በኢማኑ መጠን ይወነጅላል፣ ሌላኛው ደግሞ በኒፋቁ መጠን ሊወነጅል ይችላል። ወንጀል መጠናችን ይለያያል እንደ ኢማናችን መጠን። ነገር ግን ከሁላችንም ምን ይጠበቃል? አተውበቱ ኢለላህ ወልኢናበቱ ኢለይህ ወረጃኡ ሚን ረሕመቲህ ስብሓነሁ ወተዓላ። ፈሊዛሊክ የቁሉ አልሐሰን አልበስሪዩ ረሒመሁላህ አልሙእሚኑ የጢሩ በይነ ጀናሐይኒ ይላል። ሙእሚን ይላሉ በሁለት ክንፎቹ የሚበር ነው ይላሉ። እነዚህ ሁለት ክንፎች ምንድናቸው ያልክ እንደሆነ ጀናሑ አረጃ ወጀናሑ አልኸውፍ፣ ሁለት ክንፎች አሉ። አንደኛ የተስፋ ክንፍ፣ ሁለተኛ የስጋትና የፍርሃት ክንፍ። እነዚህ ሁለት ክንፎች ላይ በበረንን ቁጥር አንከስርም ኢንሻአላሁ ዐዘ ወጀል። ከነዚህ ከሁለት ክንፎች ውስጥ አንዱ ክንፋችንን ያጣነው እንደሆነ የዚያን ጊዜ ኪሳራ ነው። ረጃ ብቻ ከሆነ፣ ተስፋ ብቻ ከሆነ፣ አላህ ይምረናል የሚል ተስፋ ከንቱ ተስፋ ብቻ የሆነ እንደሆነ በአንድ ክንፍ መብረር ይዘናል ማለት ነው። ስጋት ብቻ ከሆነ አላህ ይቀጣናል በማለት የአላህን ማንነት በቀጭነትና በቀሃርነት ላይ ብቻ የመሰረት ነው እንደሆነ ወከዛሊካ አንድ ክንፍ ላይ እየበረርን ነው ያለነው ማለት ነው። ሁለቱም ስህተት ነው። እኛ ልንበር የሚገባው በሁለት ክንፎች ላይ ነው። እነሱም እነዚህ ክንፎቹ ቅድም ያልኳችሁ ተስፋ እና ፍርሃት፣ ስጋት ላይ የተመሰረተ ሊሆን ይገባል። አላሁ ስብሓነሁ ወተዓላ ሐዲስ አልቁድሲይ ላይ ተስፋ አለምላሚ የሆነን ነገር ይናገራል። የቁሉ ስብሓነ ያ ዒባዲ ኢነኩም ቱኽጢኡነ ቢለይሊ ወነሃር። ይሄ አይደል የኛ ማንነት? ከዚህ ውጭ የኛ ማንነት የለም። ያ ዒባዲ፣ እናንተ ባሪያዎቼ፣ ኢነኩም ቱኽጢኡነ ቢለይሊ ወነሃር፣ ቀንም ማታም ትሳሳታላችሁ አለ አላሁ ስብሓነሁ ወተዓላ። ያ ሰላም! አያችሁ እንግዲህ በቃ እኛን የፈጠረን ባህሪያችንን የሚያውቅ ነው። አላ ያዕለሙ መን ኸለቀ ወሁወ ለጢፉል ከቢር። የፈጠርኩትን ፍጥረታቶችን ከኔ በለጠ ሊያውቃቸው የሚገባ አካል አለን? አላሁ ስብሓነሁ ወተዓላ ለጢፉን وكذلك خبير لطيف ዙሪያ ገደላችንን የሚያውቅ ምንም ሚስጥር የሌለበት خبير እያንዳንዷ ውስጣችን ላይ ያለውን የሚያውቅና የሰራነውንም የምንሰራውንም የሚያውቅ خبير ማለት። لطيف ማለት ደግሞ እያንዳንዷን ነገር ሚስጥር የማይሆንበት ነገር የእኛን ማንነት ጠንቅቆ የሚያውቅ ማለት ነው። خبير ማለት ደግሞ የሰራነውንም ያልሰራነውንም ለመስራት ያሰብነውን ሁላ የሚያውቅ ማለት ነው። إذن الله سبحانه وتعالى የእኛን ማንነት ስለሚያውቅ قال إنكم تخطئون بالليل والنهار ቀንም ማታም ትሳሳታላችሁ። በዚህ መልኩ ነውና የተፈጠርነው። የፈጠረን አላህ የእኛን ባህሪ ስለሚያውቀው تخطئون بالليل والنهار ይሄ ነው ማንነታችሁ። ከዚህ ውጭ ልትሆኑ አትችሉም ማለት ነው። እሺ ثم قال سبحانه إن الله يبسط يده እሹፍ وأنا أغفر الذنوب جميعا ማለቱ እኮ ነው። በሌላ ሐዲስ አልቁድሲ ላይ ደግሞ ምን ይላል? إن الله يبسط يده አላሁ ስብሓነሁ ወተዓላ እጆቹን ይዘረጋል። ቢለይሊ ሌሊት ላይ እጆቹን ይዘረጋል አላህ ምን በማለት ሊየቱበ ሙሲኡ ነሃሪ ቀን ጥፋት እያጠፋ የዋለ ስህተት እየተሳሳተ የዋለ ምናልባችም ሌሊት ላይ ምህረት የሚጠይቅ ካለ ብሎ እጁን ይዘረጋል። እጄን እዘረጋለሁ አለ አላሁ ስብሓነሁ ወተዓላ። ይህ ሐዲሱል ቁድሲይ ነው ያ ጀማዓ። ሐዲሱል ቁድሲይ እንደምታውቁት ከቁርአን ቀጥሎ ያለ ታላቅ የአላህ ንግግር ማለት ነው። ሐዲሱል ቁድሲይ ብሎ ማለት ከሐዲስ በላይ ከቁርአን በታች ያለ የአላህ ንግግር ማለት ነው። ኢዘን ሐዲሱል ቁድሲይ ላይ አላሁ ስብሓነሁ ወተዓላ ሌሊት ላይ እጁን ይዘረጋል፣ ቀን ጥፋት ያጠፉ ሰዎች ይቅርታ የጠየቁ እንደሆነ ሊምራቸው። ወየብሱጡ የደሁ ቢነሃር ለቀን ላይ ደግሞ እንደዛውም እጁን ይዘረጋል አላህ። ለምን ያልክ እንደሆነ ሊየቱበ ሙሲኡ አለይል ሌሊት ላይ ጥፋት ያጠፋ አካል ይቅርታ የጠየቀና የተመለሰ እንደሆነ ሊምረው ዘንዳ ሌሊት ላይ እንደዛውም እጁን ይዘረጋል አላሁ ረቡል ዒዘቲ ወልጀላል። ፈሊዛሊክ ተስፋችን ሁሌ የለመለመ ሊሆን ይገባል ማለት ነው። ተስፋ የቆረጥን እንደሆነ ከአላሁ ስብሓነሁ ወተዓላ ተስፋ ያ ጀማዓ ሰድቁኒ ወላህ አላህን ከማመጽ ከአላህ ተስፋ መቁረጥ የበለጠ ወንጀል ነው። እንተቢሁ ወንጀል ከመስራት የበለጠ ወንጀል ከአላህ ተስፋ መቁረጥ ነው። እንዴት ተስፋ ይቆረጣል? ገፉር፣ ረሒም፣ ተዋብ፣ ጀዋድ፣ ከሪም የሆነ አላህ ኖሮ እንዴት ተስፋ እንቆርጣለን? በዚያ ላይ ደግሞ ይህንን ማንነታችን እሱ ሰጥቶ ነው የፈጠረን። አያቸው እንግዲህ ወንጀለኛ ማንነት እንዲኖረን በዚህ መልኩ ነው የፈጠረን አላህ። ለምን ያልክ እንደሆነ ሊጥምረን ዝግጁ ስለሆነ አላህ የሚደሰተው በመማር ነው። አላህ የሚደሰተው በመማር ነው፣ በመቅጣት አላለም አላህ የሚደሰተው። ስለዚህ በመማር የሚደሰት አምላክ ኖሮን እንዴት ነው በወንጀላችን ተቆርፍደን ተስፋ ቆርጠን ኩምትር ብለን ቁጭ ብለን ስናበቃ ቅጣቱን የምንጠብቀው እንዴት ነው ሊሆን የሚገባው? ያ ጀማዓ በወንጀላችን ተኮማትረን ተስፋ መቁረጣችን ቅጣቱን ከመጠበቅ ባሻገር ሌላ ወንጀል እንድናነባብር ሰበብ ይሆንብናል። ነገር ግን ከአላህ ወንጀል ከአላህ ምህረት ተስፋ ያልቆረጥን እንደሆነ ምህረቱን ጠይቀን ወደ አላህ ተመልሰን መልካም ለመስራት ያዘጋጀናል። ልዩነቱ ይሄ ነው። ፈሊዛሊክ ሁሌ ከአላሁ ስብሓነሁ ወተዓላ ተስፋ ከመቁረጥ ጭራሹኑ የራቅን ልንሆን ይገባል እንጂ ተስፋ የቆረጥን መሆን የለብንም። ወንጀል የማይሰራ ሰው ሆኖ ወንጀል የማይሰራ እንዳሌለ ነብዩ ነግረውናል። ኩሉ ብኑ አደም ኸጣ ብለው ኩሉ ብኑ አደም ብለዋል። እንግዲህ መላው የሰው ልጅ ማለት መላው የሰው ልጅ የሚለው ውስጥ እነ አደም እዛው የሰው ልጅ በሙሉ እዛ ውስጥ ይገባል። ነቢያቶችን ጭምር። انظروا يقول رب العزة والجلال فعصى آدم ربه وعصى آدم ربه فغوى አለ። አደም እኮ ጌታውን አመፀና ጠመመ። አያችሁ እንግዲህ አደምን እኮ ነው አባታችን አደምን ጌታውን አመፀ ጠመመ አለ አላሁ Subhanahu Wa Ta'ala። فلذلك አደም ወንጀል የሚሰራ ከሆነ አባታችን አደም እኔና እናንተ ወንጀል ብንሰራ من باب أولى እኛ ለወንጀል ለመስራት ቅርቦች ነን። فلذلك አባታችን አደምን ከነበረበት አዘቀት ሊያወጣው የቻለው ምንድነው ያላችሁ እንደሆነ ዛሬ የምንነጋገረው ርዕስ ነው። ወሂያ التوبة إلى الله عز وجل። Okay፣ فقال ربنا ظلمنا أنفسنا وإن لم تغفر لنا لنكونن من الخاسرين። አያችሁ እንግዲህ ሁለቱም ዱዓ አደረጉ፣ አደምም ሐዋም ሁለቱም ዱዓ አደረጉ። ጌታችን ወይ ነፍስያችንን በድለናል፣ አጥፍተናል፣ አክፍተናል፣ ይቅር ያላልከን እንደሆነ لنكونن من الخاسرين ከከሰሩት እንሆናለን በማለት ጌታቸውን ጠየቁ። የዚያም ጊዜ አላሁ ስብሓነሁ ወተዓላ ይቅርታ አደረገላቸው፣ ጥያቄያቸውንም ተቀበለ። ኢዘን አዳምን ዓለይሂ ሰላም ከነበረበት ክብር ያወረደውና ያዘቀጠው ምድር ላይ የጣለው ማዕስያ ነው፣ አላህን ማመጽ ነው፣ ወንጀል ነው፣ ላ ገይር፣ ሌላ ነገር አይደለም። ወደ ነበረበት ከፍታ የመለሰው ደግሞ ተውበት ነው። ኢዘን የሰው ልጆች ወንጀል እንሰራና መሬት ላይ እንወድቃለን፣ እንዘግጣለን። ተውበት እናደርግና እንመለሳለን፣ ወደ ሰብአዊነት ከፍታ እንወጣለን። ኢዘን ከአላሁ ስብሓነሁ ወተዓላ ተስፋ ልንቆርጥ በፍጹም አይገባም። ተስፋ የቆረጠን እንደሆነ ወንጀላችን ይከማችና ምን ይሆናል ያላችሁ እንደሆነ ወደ ጥፋቱ ዓለም ይወስደናል። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን ይላሉ መሰላችሁ? ኢዛ አዝነበ ልሙእሚኑ ኑኺተት ፊ ቀልቢሂ ንክተቱን ሰውዳ። አንድ ሙእሚን የሆነ አካል ወንጀል በሚሰራበት ጊዜ ልቦናው ላይ ቀልቡ ላይ የሆነች አንዲት ጥቁር ጠብታ ጠብ ትደረግበታለች አሉ። ወኢን ዓዳ ያዕኒ ታብ፣ ተውበት አድርጎ የተመለሰ እንደሆነ ፈቁል ወንጀሉ በሙሉ ጥርት ብሎ ወንጀሉ ይጠረግለትና ምን ይሆናል? ልቦናው ጽዱ ይሆናል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወኢን ዛድ ወንጀሉ ላይ የጨመረበት እንደሆነ ዚደት ዐለይህ ያቺ ጥቁሯ ነገር ትጨመርበታለች አሉና ሐታ የኩነ ቀልቡሁ ቀልቡ እስከሚሆን ድረስ ያኒ ሰውዳ ካሚል ሙሉ ጥቁር እስኪሆን ድረስ ጥቁሯ ነገር ጠብ እያለ ጠብ እያለ ጠብ እያለ ጠብ ላይ ቀልቦናውን በሙሉ ትሸፍነዋለች አሉና ثم قرأ قوله تعالى اسمعوا يا جماعة كلا بل ران على قلوبهم ما كانوا يكسبون እምትለዋን አያ ቀሩ ነብዩ ሰለላሁ ዐለይሂ ወሰለም። ከላ አለ አላሁ ተዓላ፣ ተዋቸው ያ ሙሐመድ የመካን ሙሽሪኮችን ተዋቸው። በል ራነ ዐላ ቁሉብህም እልቦናቸው ላይ እኮ ዝገት ለብሶት ነው አለ። ማካኑ የክሲቡን ይሰሩት የነበረው በእጃቸው ያመጡት የነበረው ያጠራቀሙት የነበረው ወንጀላቸው እልቦናቸው ላይ ለብሶት እኮ ነው። ራነ ዐላ ቁሉብህም ማ ካኑ የክሲቡን ለው ታቡ ኢለላህ ወዓዱ ወአናቡ ኢላ ረቢሂም ልገፉሩ ረሒም ወደ ጌታቸው አዛኝ ረህሩህ ወደ ሆነው አላህ ይቅርታ ጠይቀው ተመልሰው በነበር እኮ ለታበ ላሁ ዐለይሂም አላሁ ስብሓነሁ ወተዓላ ይቅርታቸውን በተቀበለ ነበረ። ሰዲቁኒ እኽዋኒ ወያ አኸዋቲ፣ በደንብ አርጋችሁ እመኑኝ። በተለይ በውጭው ዓለም ላይ ያላችሁ ሰዎች ወላሂ ለው ካነ ፊርዓውኑ ሐየን አይደለም እኛ ፊርዓውን ህያው ሆኖ በነበር ثم تاب إلى الله لتاب الله عليه ተውበት አድርጎ ወደ አላህ ተመልሶ ቢሆን ኖሮ ፊርዓውን ህያው ሆኖ ዛሬ ወደ አላህ ይቅርታ ጠይቆ ተመልሶ በነበር አላህ ይቅር ባለው ነበረ። አይደለም እኔንና እናንተ ቢላህ አለይኩም ወንጀላችን ቢከማች ቢቆጠር የፊርዓውንን ያህል ይሆናል? አበደን አይሆንም። ወንጀላችን ቢነባበር ቢከመር የሰይጣንን ያህል ይሆናል? አበደን አይሆንም፣ በፍጹም አይሆንም። ለምን ያላችሁ እንደሆነ ፊርዓውን ከማ ተዕለሙን ቃለ አነ ረቡኩም ልአዕላ፣ እኔ የእናንተ የበላይ ጌታችሁ እኔ ነኝ አለ። ሌላ ቦታ ላይ ደግሞ ምንድን ነው ያለው? ወማ ما علمت لكم من إله غيري፣ አንተ ما علمت لكم من إله غيري፣ ከኔ ውጭ ለእናንተ አምላክ አላቅላችሁም ያለ አይመስለኝም ነው ያለው። ያ ጀማዓ አያችሁ፣ ኢዘን ከኔ ውጭ አምላክ የለም ያለ፣ ከኔ ውጭ ጌታ የለም ያለ፣ እሱን መሳይ መሰል አማጭ፣ እሱን መሰል ወንጀለኛ ኃጢአተኛ እዚች ዓለም ላይ የለም። ኢዘን ታዲያ ፊርዓውን ተውበት ቢያደርግ ይምረው ከነበረ አላህ እኔና እናንተ ተውበት ያደረግን እንደሆነ ደግሞ ሚን ባቢ አውላ ይምረናል ማለት ነው። ታዲያ ለምንድን ነው ተስፋ የምንቆርጠው?
ለምንድነው በወንጀላችን ተኮማትረን ታስረን ስናበቃ ካሁን በኋላ እኔን አይምረኝም በሚል፣ ያ ጀማዓ እኔን አይምረኝም የሚል እሳቤ ያላቸው ሰዎች ልቦናቸው ላይ ሴጣን የሚጫወተው ጨዋታ እንዳለ ሊያውቁ ይገባል። እኔን አላህ ይምረኛል በማለት የትኛውንም ወንጀል የሚዳፈሩ ሰዎች ወከዛሊክ ሰይጣናቸው ላይ ሰይጣን የሚጫወተው ጨዋታ ይኖራል። ስለዚህ በይነል ኸውፊ ወረጃ ነው መሆን መቻል ያለብን። አላህ ይቀጣናል በሚል በጣም መጠንቀቅ መቻል አለብን። እንደ ሰው ደግሞ ሳት ብሎን ሰው ነንና ያጠፋን እንደሆነ ይምረናል ብለን ተስፋችን የሞላ መሆን መቻል አለብን። አያችሁ፣ ይቀጣናል በሚል ተስፋችን ተስፋ ቢስ ሆነን በጣም ልንጠነቀቅና ልንሰጋ ይገባል። በአጋጣሚ የተሳሳትን እንደሆነ ደግሞ ይምረናል ብለን ተስፋችን ሞልቶ ስጋታችን ጠፍቶ እጅጉን ይምረናል በሚል ተስፋ የተንጠለጠልንና ጌታችንን የምንጠይቅ ይሆናል። ካልሆነ ግን በእነዚህ ከነዚህ ከሁለቱ የጠፋን እንደሆነ ግን ወደ አደጋ እየሄድን እንዳለ ልናውቅ ይገባል። قال سبحانه وما أصابكم من مصيبة فبما كسبت أيديكم አለ። አያችሁ፣ وما أصابكم من مصيبة የትኛውም አደጋ እኮ እናንተ ላይ አልመጣም አለ። ምንም አደጋ አይመጣባችሁ፣ ሙሲባ የሚባል ነገር በፍጹም እናንተ ጋር አይመጣም አለና فبما كسبت أيديكم እጃችሁ የሰራችሁ የእጃችሁ የስራ ውጤት ቢሆን እንጂ አለ። አያችሁ፣ እኛ ጋር የሚመጣው ሙሲባ፣ እኛ ጋር የሚደርስብን በላ መጠኑ ከፍም ይበል ዝቅ፣ ትንሽም ይሁን ትልቅ፣ ነፍስም የሚያጠፋ ይሁን ንብረት የሚያወድም ምንም ይሁን ምን፣ ፈቢማ ከሰበት አይዲኩም እጃችሁ የሰራችሁ የእጃችሁ የስራ ውጤት እኮ ነው አለና ግና ረሕመቱን ደግሞ ሲዘረጋልን ምን አለ? ወየዕፉ ዐን ከሲር፣ አረ አብዛኛውንም እንዲያውም እኮ ይቅር እያልኳችሁ እኮ ነው አለ። ይቅር ባይለን ምን ነበረ የሚሆነው? እማይምረን ቢሆን በእያንዳንዱ ቢተሳሰበን ቢሆን ኖሮ ምን ነበረ የሚሆነው ስለሚለው ሱረቱ ሩም 41ኛው አያ ላይ ሲነግረን ظهر الفساد في البر والبحر አለ። ظهر الفساد في البر والبحر ጥፋት ተስፋፋ ተንሰራፋ፣ في البر የብስ ላይ፣ والبحر ባህር ውስጥም ቢሆን ጥፋት ተንሰራፋ አለ። ፈሳድ ቁጣ፣ የአላህ ቁጣ ተንሰራፋ አለ። በምን ያላቸው እንደሆነ بما كسبت أيدي الناس፣ አያክ بما كسبت أيدي الناس የሰው ልጆች በሰሩት የስራ ዋጋቸው ሆኖ የስራ ውጤታቸው በእነሱ ምክንያት ጭራሹኑ ظهر الفساد في البر والبحر አለና ثم قال سبحانه وتعالى ليذيقهم፣ اسمعوا يا جماعة، ليذيقهم ሊያቀምሳቸው ፈልጎ፣ ሊቀጣቸው አይደለም፣ ሊያቀምሳቸው ፈልጎ بعد الذي عملوا ከሰሩት ጥፋታቸው ከተወሰነቿን ጥፋት ውጤት ሊያቀምሳቸው ፈልጎ፣ ቁንጠጣ እንደማለት ነው፣ ፈልጎ አለና ከዚያም ቀጥሎ ምን አለ سبحانه وتعالى? لعلهم يرجعون። አላህ لعلهم يرجعون በዚህ ጥፋታቸው አማካይነት ተቀጥተዋልና ኦ አጠፋን፣ አላህ ቀጣን፣ ስለዚህ ምን ይሻለናል? لعلهم يرجعون ዳግም ላለማጥፋት ወደ ጌታችን ይቅርታ አጠፋን አከፋን ብለን መመለስ እንደሚጠበቅብን ሲነግር لعلهم يرجعون ከጥፋታቸው እንዲመለሱ ተከጅሎ አለ አላሁ ሱብሓነሁ። አያችሁ ያ ጀማዓ፣ ዱንያ ላይ የትኛውም ሙሲባ የሚገጥመን፣ የትኛውም በላዕ የሚገጥመን፣ የበላው መጠን ዘቅ ይበል ከፍ የሚገጥመን ሁላ ለምንድን ነው ያላችሁ እንደሆነ የጥፋታችንን ዋጋ እያቀመሰን እንድንመለስ የንቃት ወይንም የማንቂያ ደወል ነው ማለት ነው። እኛን መቅጣት፣ እኛን ማሳዘን፣ እኛን ማስለቀስ ሳይሆን የተፈለገው ነው። ዱንያ ላይ ትንሽዬ ቀጣ ያደርገንና ከጀሃነሙ ቅጣት ልንጠበቅና ልንድን ዘንዳ ንቁ፣ አለሁ እኮ እኔ የምቆጣጠራችሁ፣ አለሁ እኮ እኔ የምከታተላችሁ፣ እንዳሻችሁ ልቅ የተደረጋችሁ እንደ እንስሳ እንዳሻችሁ እንድትሆኑ የተፈጠራችሁ እንዳይመስላችሁ አለ አላሁ ሱብሓነሁ ወተዓላ። ፈሊዛሊክ እንድንመለስ ክጃሎት አላህ ፍላጎት ስላለው ነው ጠቃ ትንሽዬ ቆንጠጥ የሚያደርግ ነው። يقول سبحانه وتعالى وتوبوا إلى الله جميعا፣ ወደ አላሁ ስብሓነሁ ወተዓላ ጀሚዓን ሁላችሁም ይቅርታ ጠይቁ፣ ሁላችሁም ወደ አላህ ተመለሱ። ሁላችንም መቼ አጠፋን? ኧረ አጥፍተን፣ ሁላችንም አጥፍተን፣ ያላጠፋ ማን አለ? እስቲ ካላችሁ ጀማዓዎች ምናልባት እዚህ ፕሮግራሙን እየተከታተላችሁ ያላችሁ ወንድምና እህቶች አላችሁና በሌላም ዓለም ላይ ያላችሁ ቢማዕና በሌላም social media ያላችሁ ወንድምና እህቶች እስቲ እኔ አላጠፋው የሚበል አንድ ሰው ما في أحد፣ እኔ አላጠፋው ሊል የሚችል ما في أحد። ይህንን ስለሚያውቅ አላህ وتوبوا إلى الله جميعا አለ። ሁላችሁም ወደ እኔ መመለስ ይጠበቅባችኋልና ይቅርታ ጠይቃችሁ ሁላችሁም ተመለሱ አለ። አንደኛው ተፍሲር ይሄ። ሁለተኛው ተፍሲር وتوبوا إلى الله جميعا፣ ለየትኛውም ወንጀላችሁ ወደ አላህ ይቅርታ ጠይቃችሁ ተመለሱ። በቃ ይሄ ወንጀል ከባድ ነው፣ ያኛው ወንጀል ቀላል ነው። ይህንን ይችለዋል፣ ያንን አይችለውም አትበሏል። ለምን ያላችሁ እንደሆነ لأن الله سبحانه وتعالى يقول في سورة الزمر قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ በፍጹም ከኔ እዝነት ተስፋ የቆረጣችሁ መሆን የለባችሁም ካለ በኋላ قال سبحانه إن الله يغفر الذنوب جميعا። አላህ ማለት እኮ ወንጀልን ሙሉ ሁሉንም ወንጀል የሚምር ነው። جميعا يغفر الذنوب جميعا፣ ሁሉንም የወንጀል አይነት ይምራል። جميعا አያ ይምራል፣ አዎ ይምራል። ኩፍርን ይምራል፣ አዎ ይምራል። ዝሙትን ይምራል፣ አዎ ይምራል። ስርቆትን ይምራል፣ አዎ ወላሂ ይምራል። የእናትን ሐቅ ማጥፋት፣ የአባትን ሐቅ ማጥፋት፣ የወንድምን ቀልብ መስበር፣ አጃኢበ ረቢ፣ ሁሉንም ወንጀል ይምራል። አይ ይምራል። ምንድነው ታዲያ የሚያስፈልገው ያላችሁ እንደሆነ التوبة النصوح፣ ትክክለኛ የሆነ ተውበት ማድረግ። ትክክለኛ የሆነው ተውበት ማድረግ ምንድን ነው ያላችሁ እንደሆነ አንደኛ ከወንጀላችን መውጣት። انتبهوا፣ ወንጀል ላይ እንኖራለን ሁላችንም፣ እኔ የለሁበትም እንዳትሉ፣ ሴቱም ወንዱም ወንጀል ላይ የማይኖር የለም። በተለይ በዛሬው ዘመን ወንጀሉ በቀጥታ ሊሆን ይችላል፣ በተዘዋዋሪ ሊሆን ይችላል። ወንጀሉ አላህን ማስከፋት ሊሆን ይችላል፣ ወንድምን ማስከፋት ሊሆን ይችላል፣ ወላጅን ማስከፋት ሊሆን ይችላል፣ የትዳር አጋርን ማስከፋት ሊሆን ይችላል፣ ልጆችን ማስከፋት ሊሆን ይችላል። ወይ የተለያየ ወንጀል አይነት ውስጥ ከነዚህ ከዘረዘርኳቸው ወንጀሎች ውስጥ ወይ ሁሉም ውስጥ ተዘፍቆ ሊኖር የሚችል ይኖራል፣ ወይ አንድ ውስጥ ተዘፍቆ ሊኖር ይችላል ይኖራል፣ ወይንም ከሁለት አንድ ሁለት ያኸሪ ድርሻ የማይኖረው አይኖርም። አሁን ከዘረዘርኳቸውም ካልዘረዘርኳቸውም ኢዘን ወንጀል ውስጥ የማይኖር ማንም የለም። ከዛ ለመውጣት መፍትሄው ምንድነው? አንደኛ ከወንጀሉ ንቅል ብሎ መውጣት የመጀመሪያው መስፈርት ነው። ሁለተኛ ስለሰራነው ወንጀል መጸጸት። ሶስተኛ ዳግም አልመለስም ብሎ መወሰን። አለቀ። ይሄ ነው ተውበት ማለት። አያችሁ፣ ከዚህ ውጭ ተውበት የለም። ብዙ ጊዜ እኛ ተውበት የሚመስለን ያ ጀማዓ የሆነ ጥፋት እናጠፋና አስተግፊሩላህ አስተግፊሩላህ፣ ልክ አይደለሁም፣ እንዴት እንደዚህ አደርጋለሁ? እየሰገድኩኝ እየጾምኩኝ እንዴት እንደዚህ አደርጋለሁ? ልክ አይደለሁም፣ አጥፍቻለሁ፣ አስተግፊሩላህ እቺ ብቻ ትመስላለች። ይሄ አይደለም ይሄ አስተግፊሩላህ ያ ጀማዓ። ተውበት ሁለት አይነት ነው፣ ሊሳኒ ዐመሊ፣ የምላስ የተግባር። የምላስ የምንለው አሁን ያልኳችሁ አስተግፊሩላህ ነው። የተግባር የምንለው ደግሞ ቅድም ያልኳችሁ ሶስቶቹ ነገሮች ናቸው። አራተኛው የሚጨመረው ነገር ያ ጀማዓ የሰው ሐቅ ያለብን እንደሆነ ያንን የሰው ሐቅ መመለስ የሚመለስ ከሆነ፣ መመለስ የማይቻል ከሆነ የሐቁን ባለቤት ይቅርታ መጠየቅ። ለምሳሌ እናቱን አስከፍቶ ከሆነ ያ ያስከፋትን ነገር አከማችቶ ብሎ አይመልስ መቼም። ወይንም አባቱን አስከፍቶ ከሆነ፣ የትዳር አጋሩን አስከፍቶ ከሆነ፣ ባልም ይሁን ሚስት ከሁለት አንዱ ተከፋፍተው ከሆነ መልስልኝ መልሽልኝ የሚባል አይደለም፣ በደል ነው። ለበደሉ መፍትሄው ምንድነው? ይቅርታ መጠየቅና ካሳ መክፈል ነው። ምን አይነት ካሳ? እንደ ማንነታቸው፣ እንደ ወንጀሉ ማንነትና እንደነሱ ማንነት የሚከፈል ካሳን መክፈል ነው። የማቴሪያል ከሆነ፣ እቃ ነገር ከሆነ፣ ስርቆት ከሆነ፣ ዘረፋ ኢላ አኸሪ ምን ከሆነ መመለስ ነው፣ አለቀ። መመለስ ያልተቻለ እንደሆነ ይቅርታ መጠየቅ ነው፣ አለቀ። ከዚህ ውጭ የለም። ኢዘን እነዚህ አራት መስፈርቶች ከተሟሉ፣ ሶስቱ በአላህና በእኔ መካከል የሆነ እንደሆነ ነው ወንጀሉ፣ አራተኛው የሰው ሐቅ ያለብኝ እንደሆነ ነው መመለስና ቅድም ያልኳቸው እነዚህ የተሟሉ እንደሆነ ተውበቱ ሙሉ ይሆናል። አለቀ። ይሄ ነው ተውበት ብሎ ማለት። ያ ጀማዓ ተውበት ካደረግን በኋላ ኃጢአቱን እንደግመዋለን?